ሰላም ሰላም ቅዱሳን እንዴት ውላችኋል? እኔ ነቢይ ምህረት ነኝ። ዛሬም ደግሞ እንደ ቀድመው መልእክት ይዤላችሁ መጥቻለሁ፣ የእግዚአብሔርን ቃል። ዛሬም ደግሞ የእግዚአብሔርን ቃል እንከፋፈላለን፣ እግዚአብሔር በረዳን መጠን። እግዚአብሔር እንግዲህ ዛሬ መልእክት ስለሰጠኝ አጠር ያለ የእግዚአብሔርን ቃል እናያለን። ይህንን ቃል የምታዩ የምትካፈሉ ሁላችሁ ለበረከት እንዲሆንላችሁ፣ እግዚአብሔር እንዲባርካችሁ፣ እግዚአብሔር መልካምነቱን እንዲያደርግላችሁ ምኞቴ ነው። የእግዚአብሔርን ቃል ጥቂት እንድንከፋፈል ዛሬ ወደ እናንተ መጥቻለሁ። እንግዲህ ይህንን የእግዚአብሔርን ቃል እግዚአብሔር እንዲገልጥልን፣ እንዲረዳን፣ እንዲያስተምረን የእግዚአብሔር ፈቃድ እንዲሆን ጥቂት ከኔ ጋር እንጸልይና ወደ ዛሬ መልእክቴ ወደ እግዚአብሔር ቃል እናልፋለን። ጥቂት ከኔ ጋር እንጸልያለን። እግዚአብሔር ይባርካችሁ። እግዚአብሔር አምላካችን ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም የቃል ፍቺ ያበራልና ይሄ ቃል በኢየሱስ ክርስቶስ ስም እንዲያበራልን እንዲባርከን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር አምላካችን ሆይ ቃልህ መልካም ነው። ቃልህ መልሕቅ ነው። ቃልህ እግዚአብሔር ሆይ በረከት ነው። በጌታ በኢየሱስ ክርስቶስ ስም በዚህ ቃል ወዳጆቼን ሁሉ እንድትባርክ፣ ይህንን መልእክት የሚያዩ ሁሉ ለበረከት እንዲሆንላቸው፣ ለመጽናናት እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር አምላካችን ሆይ ቃልህን እንድታስተምረን፣ ቃልህን እንድትሰጠን በጌታ በኢየሱስ ስም ጸለይኩ። ስለሰማህን ደግሞም ስለምታደርግልን አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ዛሬ እንግዲህ የምናየው ጥቂት የእግዚአብሔር ቃል በምሳሌ መጽሐፍ ላይ ነው ያለው። ጥቂት የእግዚአብሔርን ቃል እናያለን። እንግዲህ ይሄ ምሳሌ መጽሐፍ ላይ ያለው ቃል ምሳሌ ምዕራፍ 30 ከቁጥር 24 ጀምሮ ያለውን ቃል አነብና የእግዚአብሔርን ቃል እናያለን ማለት ነው። ምሳሌ ምዕራፍ 30 ቁጥር 24 ላይ እንዲህ ይላል። የእግዚአብሔርን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። በምድር ላይ አራት ጥቃቅን ፍጥረቶች አሉ፣ እነርሱ ግን እጅግ ጠቢባን ናቸው። ገብረ ጉንዳን ኃይል የሌላቸው ሕዝቦች ናቸው። ነገር ግን በበጋ መኗቸውን ይሰበስባሉ። ሽኮኮዎች ያልበረቱ ሕዝቦች ናቸው፣ ቤታቸውንም ግን በቋጥኝ ድንጋይ ውስጥ ያደርጋሉ። አንበጣዎች ንጉሥ የላቸውም፣ ሁላቸው ግን በመልካም ስርዓት ይሄዳሉ። እንሽላሊት በእጅ ይያዛል፣ በነገስታት ግቢ ግን ይኖራል ይላል የእግዚአብሔር ቃል። እነዚህ መጽሐፍ ቅዱስ ላይ አራት ፍጥረቶች አሉ ይላል የእግዚአብሔር ቃል። እነዚህ አራት ፍጥረቶች ግን ጠቢብ ናቸው ይላል ሰለሞን ሲናገር። እነዚህ በምድር ላይ ያሉ ጥቃቅን የሆኑ እንስሳዎች ወይንም ፍጥረቶች ናቸው ይልና እነዚህ አራቱ ግን ጠቢባን ናቸው ነው የሚለው እና ሰለሞን ያስቀመጠበት ያየበት መንገድ በጣም ይገርማልና እነዚህ አራቱ ፍጥረታቶች ምንድን ነው የሚለው? አንደኛው ስለ ጉንዳን ነው የሚያወራው። ያው ጉንዳን ካሉ ፍጥረታቶች ሁሉ እጅግ ትንሽ ነው፣ ነገር ግን ጠቢብ ነው ተብሏል። እዚህ ላይ የተቀመጠው ምንድን ነው? ትንሽ ነው ግን ጠቢብ ነው። ምንድን ነው ጥበቡ? ጊዜ ያውቃል ብሎ ነው ሰለሞን ያስቀመጠው። ምንድን ነው ጊዜ የሚያውቀው? መኖውን የሚመገበውን ነገር ምን ያደርጋል? በበጋ መኖውን ይሰበስባል ይላል እግዚአብሔር ቃል እና ጉንዳንን ጊዜን ያውቃል በሚል መሰረት ሰለሞን አስቀምጦታል ማለት ነው። ሌላው ደግሞ ሁለተኛው ሽኮኮ የምትባል ፍጥረት ነች። እቺ ሽኮኮ የምትባል ፍጥረት ምንድነው ደግሞ የእሷ ጠቢብ ያስባላት ነገር አለ። ስለዚህ እኔ ከነዚህ ከአራቱ እናንተ አራቱንም ምሳሌ ምዕራፍ 30 ከቁጥር 24 ጀምሮ እስከ 28 ድረስ እናንተ ታያላችሁ። ከአራቱ ፍጥረታት ግን ዛሬ ጥቂት ቃሉን እንድናይ የምፈልገው ሁለተኛ ላይ ያለችዋን ነው። ሽኮኮ የምትባለዋን ፍጥረት ጥቂት እንድናይ እፈልጋለሁ ከአራቱ። እነዚህ አራቱ ጠቢብ ናቸው። ሁለተኛውን ደግሞ ጠቢብ ስላላት እሷ ላይ እናያለን ማለት ነው። እቺ ሽኮኮ የምትባለው ፍጥረት በጣም የሚገርመኝ እሷም ትንሽ የምትባለች፣ ጥቂት የምትባለች፣ ከሌሎች የምታንስ ነች። ነገር ግን ለየት የሚያደርጋት ነገር ምንድን ነው? እሱ የዚችን የሽኮኮን እችን ፍጥረት ያስቀመጠበት መልኩ ቃሉ ምንድን ነው የሚለው? እጅግ የሚገርማችሁ ያልበረቱ ሕዝቦች ምሳሌ አድርጎ ነው እችን ፍጥረት ያስቀመጠው። ያልበረቱ ሕዝቦች ምሳሌ ነች። ግን ምንድን ነው የሚለው? መኖሪያዋንም መወያዋንም ማደሪያዋንም የምታደርገው በቋጥኝ ድንጋይ ውስጥ ነው ይላል። ይሄ ቋጥኝ ድንጋይ የሚለው አለት ነው እና እቺ ሽኮኮ የምትኖረው ከአራቱ ፍጥረታት ለየት የሚያደርጋት ኑሯ በአለት ውስጥ ነው ነው የሚለው። እቺ ፍጥረት በጣም ትንሽ ፍጥረት ነች። እናንተ በተለያየ ነገር ጉግልም አድርጋችሁ በተለያየ ማየት ትችላላችሁ። እጅግ ጥቂት የሆነች ፍጥረት ነች። ነገር ግን ኑሮዋን የምታደርገው ገና ስትፈጠር እግዚአብሔር የሰጣት ነገር ውሏም ማምለጫዋም ከጠላት የምትሸሸግበት የምታመልጥበት የተሰጣት አለት ነው። አለት ውስጥ ነው የምትኖረው ነው የሚለው። ስለዚህ ዛሬ እንግዲህ ሰለሞን ይህንን አራቱን ፍጥረቶች ሲያስቀምጥ ጠቢባን ናቸው። ስለዚህ ለሰው ምንድን ነው የሚያስተምሩት? ለሰው ምንድን ነው መልእክታቸው? ለእኛ ምንድን ነው መልእክታቸው? እግዚአብሔር ያለ ምክንያት ቃል ስለማይጽፍ፣ ያለ ምክንያት ስለማይቀመጥ ምንድን ነው የምንማርባቸው? ጠቢብ ያሰኛቸው ነገር ምንድን ነው? እቺ ፍጥረት ጠቢብ ያስባላት ነገር ምንድን ነው? አንደኛ ያልበረታች ነች ማለት አቅም የላትም ነው የሚለው። የምትወክለው ደግሞ ያልበረቱ ሕዝቦችን ትወክላለች ነው የሚለው ሰለሞን። ግን ጠቢብ ያሰኛት ነገር ምንድን ነው? እሱ ኑሮዋ በአለት ውስጥ መሆኑ ነው። በድንጋይ ውስጥ ነው የምትኖረው። በዚህ አለት ውስጥ ነው የምትደበቀው። በችግሯም ጊዜ ይሁን በማምለጫዋም ጊዜ ይሁን ጠላት ሲፈልጋትም ይሁን በየትኛውም አቅጣጫ አምልጣ የምትገባው አለት ውስጥ ነው። ወገኖቼ ዛሬ ትንሽ የምናየው ይህንን ነው። እቺ እንስሳ ወይንም እቺ ፍጥረት በድንጋይ ውስጥ እንደምትገባ፣ አለት ውስጥ እንደምትኖር፣ መኖሪያ አለት እንደሆነ እግዚአብሔር ቃል ያሳየናል። ታዲያ እኛ ምን እንማር ወገኖቼ? በምን ውስጥም በምንም ህይወት ውስጥ ብትኖሩ እኛ ከምድር ካሉ ህዝቦች ጠቢብ ያስባለን ነገር እውቀታችን አይደለም፣ ትምህርታችን አይደለም፣ ዝናችን አይደለም፣ ያለን ገንዘብ አይደለም። በዚህ በአስጨናቂ ዘመን ውስጥ፣ በዚህ በሚከብደው ዘመን ውስጥ፣ በዚህ በጣም አስጨናቂ በሆነው ዘመን ውስጥ ጠቢብ ማለት በክርስቶስ ኢየሱስ በአለት ውስጥ የሚሸሸግ የሚገባ ሰው ማለት ነው። ጠቢብ ማለት ወገኖች፣ ይህንን መልእክት የምትመለከቱ ሁሉ ጠቢብ ማለት ገንዘብ ያለው አይደለም። ጠቢብ ማለት እውቀት ያለው ማለት አይደለም። ጠቢብ ማለት በጣም ባለጠጋ በምድር ላይ የሆነ ሰው አይደለም። ጠቢብ ማለት በአለቱ በድንጋይ ውስጥ የተደበቀ የገባ ሰው ነው። ስለዚህ እቺን ፍጥረት የምንማርበት ዛሬ ካሉት ፍጥረቶች ሁሉ ጠቢብ ያሰኛት መመኪያዋ፣ ማምለጫዋ፣ ራሷን የምትሰውርበት፣ ሮጣ የምትገባበት በአለት ውስጥ መኖሪያዋን ታደርጋለች ይላል። ስለዚህ ይህንን ቪዲዮ የምትመለከቱ ሁላችሁ እናንተ ጠቢባን ናችሁ። ጠቢብ ማለት በገንዘቡ የሚመካ አይደለም። ጠቢብ ማለት በእውቀቱ የሚመካ አይደለም። ጠቢብ ማለት በገንዘብ በተለያየ በምድር ባሉት ነገር የሚመካ ሰው አይደለም። ጠቢብ ማለት በአለት ውስጥ የሚኖር ሰው ማለት ነው። ስለዚህ በዚህ አለት ውስጥ ያላችሁ ሁሉ እናንተ እግዚአብሔርን ልታመሰግኑ ይገባል። ወደ አለቱ ገብታችኋል። ባገኛችሁ በየትኛውም ታላቅ መከራ ውስጥ ማምለጥ ትችላላችሁ። አለታችሁ ኢየሱስ ክርስቶስ ነው። ስለዚህ ጠቢብ በአለቱ የሚመካ ነው። ጠቢብ በችሎታው የሚቆም አይደለም። ጠቢብ በራሱ አቅም የሚቆም አይደለም። ጠቢብ በአለቱ በክርስቶስ ኢየሱስ ውስጥ የተሰወረ የገባ ፍጥረት ማለት ነው። ስለዚህ እግዚአብሔር ለፍጥረት ለምድር ሕዝብ ሁሉ መመኪያ አድርጎ እንዲያመልጥ አድርጎ እንዲሸሸግበት አድርጎ የሰጠው ትልቁ ጥበብ ኢየሱስ ክርስቶስ ይባላል። ስለዚህ ይሄ አለት ኢየሱስ ክርስቶስ ነው። ሁላችሁም ወደዚህ አለት ውስጥ ገብታችኋል። የገባችሁ እናንተ ጠቢቦች ናችሁ። ደግሞ ያልገባችሁ፣ በውጭ ያላችሁ፣ ገንዘብ አለን የምትሉ፣ ሀብት አለን የምትሉ፣ በተለያየ ሁኔታ ውስጥ ያላችሁ ጠቢብ መሆን ትፈልጋላችሁ።
ጠቢብ ማለት የተማረ አይደለም። ጠቢብ ማለት ገንዘብ ያለው አይደለም። ጠቢብ ማለት እውቀት ያለው አይደለም። ጠቢብ ማለት በክርስቶስ በአለት ውስጥ የተሰወረ የገባ ሰው ነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ለእናንተ የማስተላልፈው መልእክት ይሄ ነው። ጠቢብ ናችሁ። ወደ ክርስቶስ ኢየሱስ የመጣ ጠቢበኛ ይባላል። ስለዚህ እቺ እንስሳ በጣም የሚገርማችሁ ከአራቱ ፍጥረታቶች እጅግ ድንቅ ነች፣ ትገርማለች የተባለችው ስለ እንስሳዋ ሲነግረን እጅግ ያልበረቱ ሕዝቦችን ትወክላለች አለ። አያችሁ፣ ያልበረቱ ሕዝቦችን ትወክላለች። ለምን ሲባል ኑሮዋን በቋጥኝ በአለት ውስጥ ታደርጋለች ይላል። ስለዚህ ብርቱ የሆናችሁ አይደለም፣ አቅም የሌላችሁ፣ ምንም ነገር አቅም አታችሁ ያላችሁ ሰዎች ዛሬ ለእናንተ መልእክት አለኝ። ጠቢብ መሆን ትፈልጋላችሁ? ጠቢብ በክርስቶስ በኢየሱስ ያመነ ሰው፣ በክርስቶስ ኢየሱስ በአለት ውስጥ የሚኖር ሰው ነው ጠቢብ የሚባለው። ስለዚህ እናንተ ዛሬ ጥሪ ያለኝ፣ ክርስቶስ ኢየሱስን ያልተቀበላችሁ፣ ይህንን ቪዲዮ ምናልባት የተመለከታችሁ ያላያችሁ፣ እባካችሁ ዘመን አልቋል፣ ጊዜ አልቋል። ወደ ኢየሱስ ክርስቶስ ኑ። ይሄ አለት ደግሞ ጠቢብ ያደርጋል። ይሄ አለት ደግሞ እዛ ውስጥ የሚኖር ሰው በዚህ ህይወት ውስጥ የእግዚአብሔርን በረከት ያገኛል ማለት ነው። ከዚሁ ጋር ተያይዞ ለእኛ ለአማኞች ጥበባችን ክርስቶስ ኢየሱስ ነው። ጥበባችን ክርስቶስ ኢየሱስ ነው። ጥበባችን ሀብታችን አይደለም። ጥበባችን እውቀታችን አይደለም። ጥበባችን የናዝሬቱ ኢየሱስ ነው። ስለዚህ ኢየሱስ ክርስቶስን እንድንቀበል ከኢየሱስ ክርስቶስ ጋር እንድንኖር ዛሬ መልእክት አስተላልፋለሁ ማለት ነው። እስቲ አንድ ጊዜ በጣም የሚገርመኝ በመጽሐፍ ቅዱስ ላይ ሙሴ የእግዚአብሔርን ክብር ማየት ፈለገና እግዚአብሔር ሆይ ክብርህን ማየት እፈልጋለሁ፣ እባክህ ክብርህን አሳየኝ ብሏል። ሙሴ የሚገርማችሁ በጣም የሚገርመኝ በምድር ላይ በነበረበት ጊዜ እንደውም አሁንም ማለት እችላለሁ የአገልግሎትን የእግዚአብሔርን ክብር በእጅጉ ያየ ሰው የተመለከተ ሰው ነው ሙሴ። ነገር ግን ይህ ሰው አንድ ቀን ያ ሁሉ ታምራት ተደርጎ፣ ፈርዖን ቤት ታምራት ተደርጎ፣ የኤርትራ ባህር በበትር ተከፍሎ ታምራት ተደርጎ ታይቶ በመጨረሻ ግን ዘጸአት ምዕራፍ 33 ላይ ሙሴ እግዚአብሔርን አንድ ጥያቄ ጠየቀው። ያ ጥያቄ ምን መሰላችሁ? እባክህ እግዚአብሔርን ክብርህን እንድታሳየኝ እፈልጋለሁ። ክብርህን ልመለከት እፈልጋለሁ። ክብር ማየት እፈልጋለሁ። ወገኖቼ ክብር ኤርትራ ባህርን መክፈል አይደለም ወይ? ክብር የፈርዖንን ያንን ሰራዊት ማሸነፍ አይደለም ወይ? ክብር መና ከሰማይ መውረድ አይደለም ወይ? ክብር ባህር ተከፍሎ ታምራት ሲደረግ እባብና ጊንጡ ሳይነድፋቸው በምድረ በዳ መጓዝ ያ ክብር አይደለም ወይ? በጣም የሚገርማችሁ ሙሴ ግን ይሄንን ሁሉ ተመልክቶ አንድ ጥያቄ ጠይቆታል። ኤርትራ ባህር እንደ ግድግዳ ሲቆም ተመልክቶ እኔ የምፈልገው አንድ ነገር ነው አለ። ይሄም ክብርህን ማየት ነው የምፈልገው፣ ክብርህን ልመለከት እፈልጋለሁ። ወገኖቼ ለካስ ታምራት ክብር አይደለም። ለካስ ወገኖቼ ባህር መከፈል ክብር አይደለም። ለካስ ወገኖቼ መብላት መጠጣት፣ በምድር ያለውን ነገር ሁሉ ማግኘት ለካስ ክብር አይደለም። ሙሴ ለዚህ ነው ያንን ሁሉ ተመልክቶ ነገር ግን ክብርህን ማየት እፈልጋለሁ፣ እባክህ እግዚአብሔር ሆይ ክብርህን ማየት እፈልጋለሁ ብሎ ጠየቀ። የሚገርማችሁ እግዚአብሔርን ይህንን ከጠየቀው በኋላ እግዚአብሔር የመለሰለት ምላሽ በጣም ይገርመኛል። እግዚአብሔር ክብርህን አሳየኝ ሲል ዘጸአት ምዕራፍ 33 ላይ ከቁጥር 18 ጀምሮ እንደዚህ ያለውን አሳያቸዋለሁ። እግዚአብሔር ስም የተባረከ ይሁን። ክብርህን አሳየኝ፣ ክብርህን ማየት እፈልጋለሁ ሲለው እግዚአብሔር እንደዚህ ያለው፣ እግዚአብሔርም ቁጥር 18 ላይ 33 18 ላይ ዘጸአት እንደዚህ ይላል እግዚአብሔር ቃል፣ እርሱም እባክህ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ይቅር የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህምና አለ። እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱ ላይ ትቆማለህ፣ ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ። እስካልፍ ድረስ እጄን በላይ እጋርዳለሁ፣ እጄንም ፈቀቅ አደርጋለሁ። ጀርባዬን ታያለህ፣ ፊቴን ግን አታይም ብሎ የእግዚአብሔር ቃል ለሙሴ ሲመልስ እናያለን። የሚገርማችሁ ታምራት ያየ ሰው፣ ድንቅ ያየ ሰው፣ በጣም በምድር ላይ ታይቶ የማይታወቅ የእግዚአብሔርን አሰራር በምድር ያየ ሰው ነገር ግን እግዚአብሔርን የጠየቀው ጥያቄ አለ። እባክህ ክብርህን አሳየኝ። ሙሴ አንድ ነገር ገብቶታል። ክብር የኤርትራ ባህር መከፈል አይደለም። ክብር መና መብላት አይደለም። ክብር የተለያዩ ድንቅ ታምራቶችን ማድረግ አይደለም። ክብር አንድ ነገር አለ። እኔ አንተን ማየት እፈልጋለሁ። ወገኖቼ እግዚአብሔር የመለሰለት መልስ ግን እጅግ በጣም የሚገርም ነው። በጣም የሚገርማችሁ ቁጥር 21 ላይ እንደዚህ ብሎ መለሰለት። እግዚአብሔር እንዲህ አለው፣ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ፣ ክብሬም ባለፈ ጊዜ በሰንጣቃው አለት አኖርሃለሁ አለ። አያችሁ ወገኖቼ፣ ይህንን ቪዲዮ የምትመለከቱ ሁሉ ክብር የምትፈልጉ ከሆነ ክብር የምታዩት በአለቱ ውስጥ በመኖራችሁ ብቻ ነው። ክብር የምታዩት አለቱን ውስጥ በመሸሸጋችሁ በመኖራችሁ ነው። ስለዚህ እግዚአብሔር ለሙሴ ያለው ክብር ለማየት አለት ያስፈልግሃል። የእግዚአብሔርን ክብር፣ የእግዚአብሔርን ድንቅ ስራ፣ የእግዚአብሔርን እጅግ ትልቅ በረከት ለማየት እግዚአብሔርን ለመመልከት የምትፈልግ ከሆነ እግዚአብሔር ስፍራ እሰጥሃለሁ አለው። ይህ ስፍራ ደግሞ በአለቱ ላይ ትቆማለህ። ክብር ለእግዚአብሔር ይሁን። እግዚአብሔር ክብሩን ለመግለጥ የእሱን መንግስት እንድንወርስ የሰጠን ትልቅ መቆሚያ አለ። ያም መቆሚያ አለቱ ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔር ለሰው ልጆች ክብር ነው ብሎ የሰጠው እጅግ ክብርን እንድትመለከቱ የፈቀደላችሁ በተስፋ ውስጥ አይደለም፣ በክብር ውስጥ እንድትኖሩ እግዚአብሔር የፈቀደላችሁ አንድ ነገር አለ። አለቱ ላይ ቁሙ ይላል። ያቺ ፍጥረት ምሳሌ ምዕራፍ 30 ላይ ያየናት ፍጥረት ጠቢብ ያስባላት ኑሮዋን በአለት ውስጥ በማድረጓ ነው። ከሚመጣው ከየትኛውም ጭንቀት ከየትኛውም ነገር ለማምለጥ አለት ውስጥ ነው የምትሸሸገው። ስለዚህ ሙሴም ክብር ለማየት ሲፈልግ መጀመሪያ ማድረግ ያለብህ ነገር አለ አለ። እሱም አለቱ ላይ ትቆማለህ አለ። በአለቱ ላይ ትቆማለህ፣ በሰንጣቃው አለት ውስጥ ትገባለህ፣ ከዛ ክብሬ ያልፋል አለ። የሚገርማችሁ ክብር ለማየት ኢየሱስ ግድ ያስፈልጋችኋል። በኢየሱስ ክርስቶስ ውስጥ መግባት ያስፈልጋችኋል። የኢየሱስ ክርስቶስን እግዚአብሔር የሰጠውን ያንን አለት በኢየሱስ ክርስቶስ ውስጥ ልትኖሩ ይገባል። አሁን እናንተ አለቱ አላችሁ። ወደ አለቱ የገባችሁ ሰዎች የምስራች ነግራችኋለሁ። በአለት ውስጥ ስላላችሁ ይህንን አለት አልፎ የሚነካችሁ ስለሌለ በአለት ውስጥ ስላላችሁ የሚመጣው በምድር ያለው ሁሉ ተጽዕኖ በኢየሱስ ክርስቶስ ስም እናንተን ሊነካችሁ አይችልም። ስለዚህ ጠቢብ ማለት በአለቱ በክርስቶስ ኢየሱስ ውስጥ የገባ ሰው ነው። ኢየሱስ ክርስቶስን የግል አዳኙ አድርጎ የተቀበለ ነው። ከኢየሱስ ክርስቶስ ጋር የሚኖር ሰው ጠቢብ ይባላል። ምክንያቱም ከእግዚአብሔር ዘንድ የተሰጠን ጥበብ ኢየሱስ ክርስቶስ ይባላል። ይህም ጥበብ ደግሞ አለቱ ራሱ ኢየሱስ ክርስቶስ ነው። ስለዚህ ይሄ ኢየሱስ ክርስቶስ አለታችን ነው፣ ሁሉ ነገራችን ነው። ስለዚህ አለቱን ልትይዙ ይገባል። ወገኖቼ ይህንን መልእክት የምትመለከቱ ሁላችሁ በተለያየ ጭንቀት ውስጥ በተለያየ ሁኔታ ውስጥ ስለ ኢትዮጵያ እየጨነቃችሁ ግራ እየገባችሁ ያላችሁ እነግራችኋለሁ፣ በአለት ውስጥ የገባ ሰው ሁሉ ከሚመጣው ቁጣ ከሚመጣው የትኛውም ከጨለማ አሰራር ሁሉ ይድናል። ኢየሱስ ክርስቶስን ጌታ አዳኝ ያደረጋችሁ ኢየሱስ ክርስቶስን የተቀበላችሁ ሰዎች እናንተ በአለት ውስጥ አላችሁ። የሚመጣው የትኛውም ችግርና መከራ እናንተን አያገኛችሁም። ይህ አለት ኢየሱስ ክርስቶስ። ስለዚህ ሙሴን እግዚአብሔር አለው ክብሬን አሳይሃለሁ፣ ክብሬን ግን ልታይ አለቱ ላይ ልትቆም ይገባል። አለት ነው ክብር። ኢየሱስ ያድናል። ኢየሱስ ጌታ ነው። የሚገርማችሁ ለካስ ባህር መክፈል አይደለም፣ ለካስ መብላት አይደለም፣ ለካስ መጠጣት አይደለም፣ ለካስ በምድረ በዳ በእግዚአብሔር እጅ መመራት ብቻ አይደለም። አለቱ ነው ክብር። አለቱ ላይ ቁም አለው። የኔን ክብር ለማየት አለቱ ላይ ልትቆም ይገባል ብሎ እግዚአብሔር ኢየሱስ ክርስቶስን እንደገለጠለት ለሙሴ የእግዚአብሔር ቃል ይናገረናል። እንዲሁም ደግሞ አንድ ጥቅስ እናገርና መልእክቴን ወደማጠናቀቅ እመጣለሁ። አንደኛ ቆሮንቶስ ምዕራፍ 10 ላይ እንዲሁ ስለ አለቱ ስለ ኢየሱስ ክርስቶስ ተናግሯል። ወገኖቼ ዛሬ መልእክቴ ኢየሱስ ካላችሁ ሁሉ ነገር አላችሁ። ሰው አለት ውስጥ ካለ ሁሉ ነገር አለው። አለቱ ሁሉን የያዘ ነው። በኢየሱስ ክርስቶስ በመሆናችሁ ክርስቶስ ኢየሱስ ውስጥ በመግባታችሁ የጎደላችሁ ነገር የለም።
ያነሳችሁ ነገር የለም፣ የሚጨመር ነገር የለም። አለቱ ራሱ ኢየሱስ ክርስቶስ ሁሉን የያዘ፣ ሁሉ በሁሉ የሆነ ነው። ተጨማሪ የሚያስፈልጋችሁ ነገር አይደለም። ይሄ አለት እነ ሙሴን እጅግ በሚገርም ሁኔታ ሲመራቸው ደግሞ እናያለን። አንደኛ ቆሮንቶስ ምዕራፍ 10 ላይ፣ አንደኛ ቆሮንቶስ ምዕራፍ 10 ላይ አንድ የእግዚአብሔርን ቃል እናነብና ወደ ማጠናቀቂያው እንሄዳለን። ዛሬ መልእክታችሁ ወገኖቼ አለቱ ኢየሱስ ክርስቶስ፣ አለቱን ይዛችኋል። ምንም ምንም የሚያሰጋችሁ ነገር የለም። አንደኛ ቆሮንቶስ ምዕራፍ 10 ላይ የእግዚአብሔርን ቃል እንዲህ ይላል። ከቁጥር 1 ጀምሮ አነባለሁ። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበረ ይላል። የእግዚአብሔር ስም የተባረከ ይሁን። እዚህ ጋር የሚገርማችሁ ቆሮንቶስ መጽሐፍ የሚናገረው አንድ ነገር ነው። አባቶቻችን በምድረ በዳም ሲጓዙ በነበረበት ጊዜ ውሃ ሆነው ሲጠጡት የነበረው ያ አለት ክርስቶስ ኢየሱስ ነው ብሎ የቆሮንቶስ ጸሐፊ ይነግረናል ማለት ነው። እና አባቶቻችን በምድረ በዳ መና በሉ ይላል። መንፈሳዊ መብል በሉ ነው የሚለው። እንዲሁ ደግሞ አባቶቻችን መንፈሳዊ መጠጥ ጠጡ ይለናል። የሚገርማችሁ ያ መንፈሳዊ መጠጥና ያ መንፈሳዊ መብል ራሱ ክርስቶስ ኢየሱስ ነው ብሎ የቆሮንቶስ ጸሐፊ ይናገራል። ስለዚህ ወገኖቼ ኢየሱስ ክርስቶስ በብሉይ ኪዳን ውስጥ ለነ ሙሴ ምግብ ሆኖ ቀርቦላቸው መንፈሳዊ ነው ሐሳቡ። ምግብ ከሰማይ የወረደው መና ክርስቶስ ኢየሱስ አለቱን ሊሰብክ ነበር። ከአለት ውስጥ የወጣው ውሃ አለት ሆኖ ሲሰጣቸው የነበረ ያንን ውሃ ኢየሱስ ክርስቶስ ነው ይላል። ስለዚህ ኢየሱስ ክርስቶስ በብሉይ ኪዳንም አባቶቻችንን ከሰማይ የወረደ መናን ሊሰብካቸው ሆኖ ውሃው ደግሞ አለት ውስጥ የወጣው ኢየሱስን ለመስበክ ብሎ በቆሮንቶስ መጽሐፍ ላይ ጳውሎስ ይህንን ይነግረናል። ስለዚህ ከሚከተላቸው አለት ውሃ ጠጥተዋል። ከሚከተላቸው ከዛ ከደመናው፣ ከዛ ደግሞ እሳት ሆኖ ከሚመራቸው፣ ከዛ ደግሞ መንፈሳዊ ምግብ ሆኖ መና ሆኖ በልተውታል ይላል። ስለዚህ ብሉይ ኪዳን ላይ እነ ሙሴ ሲመገቡት የነበረው መና ኢየሱስ ክርስቶስ ነበረ። ከአለት ውስጥ ውሃ የሰጣቸው ኢየሱስ ክርስቶስ ነበረ። ዛሬ መልእክቴ ይሄ ነው። እንደዛች ፍጥረት ጠቢባን ሁኑ። ጠቢብ ማለት በምድር ላይ ሀብት ያለው ማለት አይደለም። ጠቢብ ማለት በምድር ላይ ገንዘብ ያከማቸ ማለት አይደለም። ጠቢብ ያለ በምድር ላይ በተለያየ በትምህርት እውቀት ብዙ ያለው ሰው ጠቢብ አይባልም። እውቀት ያለው ሰው ይባላል እሱ። አዎ፣ ብዙ ገንዘብ ያላቸው ሰዎች ጠቢብ አይደለም የሚባሉ፣ ባለጠጎች ወይንም ገንዘብ ያላቸው ይባላሉ። ብዙ የትምህርት ብዙ ምሩቃን ቢሆኑ እነዛ ሰዎች ጠቢብ አይደለም የሚባሉት፣ እጅግ ብዙ እውቀት ያላቸው ሰዎች ይባላሉ። ነገር ግን ጠቢብ የሚባለው አለቱ ኢየሱስ ክርስቶስ ውስጥ የተሰወረ የገባ ሰው። በጌታ በኢየሱስ ክርስቶስ ስም እናንተ በክርስቶስ ኢየሱስ ውስጥ የገባችሁ ሰዎች እናንተ ጠቢባን ናችሁ። ጠቢብ ማለት በክርስቶስ ኢየሱስ ያመነ ሰው ነው፣ የዳነ ነው። ምክንያቱም ለምንድን ነው? በዚህ ምድር ሀብት ቢኖራችሁ፣ በዚህ ምድር ገንዘብ ቢኖራችሁ፣ በዚህ ምድር እውቀት ቢኖራችሁ፣ ነገር ግን ሊመጣ ካለው ቁጣ፣ ሊመጣ ካለው ጭንቀት፣ ሊመጣ ካለው ጥፋት ማንም ሰው በገንዘቡ በእውቀቱ ሊያመልጥ አይችልም። ከዚህ ሁሉ ከጥፋት ሁሉ የሚያስመልጠው ጠቢብ መሆን ነው። ይህ ጠቢብ ደግሞ ኢየሱስ ክርስቶስን አለቱን መቀበል ነው። በአለት ውስጥ መኖር ነው። ወገኖቼ አለት ውስጥ ገብታችኋል። አሁንም ደግሞ የተለያያችሁ ባለ ይህንን ቪዲዮ የምትመለከቱ ሰዎች ወደዚህ እንድትመጡ ጥሪ ያቀርባለሁ። ኢየሱስ ክርስቶስ እሱ አለት ነው። እሱ ማምለጫ ነው። እሱ ከኃጢአት ሁሉ የምትድኑበት ነው። እሱ የዘላለምን ሕይወት የሚሰጥ ነው። እሱ እረፍትን የሚሰጥ ነው። እሱ ካላችሁ የትኛውም ጭንቀትና ግራ መጋባት ውስጥ ወደ እረፍት የሚያስገባችሁ የናዝሬቱ ኢየሱስ አለቱ ነው። ስለዚህ ምሳሌ መጽሐፍ ላይ ያቺ ትንሽ ፍጥረት ሽኮኮ የምትባለው ጠቢብ ያሰኛት ብርታት የላትም፣ አቅም የላትም። ነገር ግን ጠቢብ ያስባላት ነገር በአለት ውስጥ መደበቋ ነው። በአለት ውስጥ መኖሯ ነው። ስለዚህ ጠቢብ ማለት በክርስቶስ በኢየሱስ በአለት ውስጥ የሚሰወር ሰው ነው። ስለዚህ ሀብታችሁን፣ ዝናችሁን፣ ክብራችሁን እንደያዛችሁ ግን አንድ ነገር ይጎላችኋል።
ጥበብ ይጎላቸዋል። ጥበብ ኢየሱስ ክርስቶስ ነው። ጥበብ ደግሞ በምድር ትጣራለች፣ ትጮኻለች፣ ኑ እያለች ትናገራለች። ጥበብ በአደባባይ ጩኸቷን እየተናገረቻለች። ይቺ ጥበብ በክርስቶስ ኢየሱስ የተገለጠው የዘላለም ሕይወት ነው። ስለዚህ እውቀት አይደለም የሚያድነው፣ የናዝሬቱ ኢየሱስ ጥበብ ያድናል። ወገኖቼ ዛሬ ይህንን መልእክት የምትመለከቱ በተለያየ ሁኔታ ውስጥ ያላችሁ ኑ ወደዚህ። ኢየሱስ ክርስቶስ አለት ነው። ሙሴን አለው ክብርን ማየት እፈልጋለሁ ሲል አለቱ ላይ መቆም አለብህ። ክብር ማለት አለቱ ኢየሱስ ክርስቶስን መቀበል ነው። በክርስቶስ ኢየሱስ ውስጥ ለቆመ፣ ኢየሱስ ክርስቶስ ላይ ላለ ከእግዚአብሔር ዘንድ ተቀባይነትም ክብርም ያገኛል። እንዲሁም ደግሞ የተለያየ ሁኔታ ውስጥ ያላችሁ ሰዎች፣ ግራ ገብቷችሁ ስለ ኢትዮጵያ ስለ ሀገራችን በጭንቀት ውስጥ ያላችሁ እነግራችኋለሁ፣ በጌታ በኢየሱስ ስም አለት ውስጥ ያለ ሰው የትኛውም ይሄንን አለት አሸንፎ እናንተን ሊነካችሁ የሚችል ጨለማ የለም። በጌታ በኢየሱስ ስም የምስራች፣ አለቱ ኢየሱስ ክርስቶስ ነው። ወደዚህ አለት ኑ። ይሄ አለት የዘላለም ሕይወት አለው። ይህ አለት እረፍትን የሚሰጥ ነው። ይህ አለት ሕይወትን የሚሰጥ ነው። ይህ አለት ለዘላለም ውስጥ የምታርፉበት እረፍት ነው። ስለዚህ ዛሬ መልእክት ይሄ ነው። ጠቢባን ሁኑ። ጠቢብ ማለት በአለት ውስጥ የገባ የተሰወረ ሰው ማለት ነው። ስለዚህ የምስራች፣ ይሄንን የሰማችሁ ሁላችሁ በጌታ በኢየሱስ ስም የዳናችሁ ሁሉ ደስ ይበላችሁ። እናንተ በአለት ውስጥ አላችሁ። ቤታችሁን፣ ልጆቻችሁ፣ ትውልዳችሁ ሁሉ በዚህ አለት ውስጥ ገብቷል። ስለዚህ የሚመጣው ቁጣ፣ የትኛውም የጨለማ ስራ እናንተን ሊነካ አይችልም። ወደ ውጭ ደግሞ ያላችሁ በተለያየ ክርስቶስ ኢየሱስን ያልተቀበላችሁ ወደዚህ ጥሪ ያደርጋለሁ። ኢየሱስ ክርስቶስ ጌታ ነው። ይህንን መልእክት እግዚአብሔር እንደላከኝ እንደተናገረኝ ወደ እናንተ አምጥቻለሁ። አለቱ ኢየሱስ ክርስቶስ ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህንን ጸልያለሁ፣ ለእያንዳንዳችሁ ጸልያለሁ። ይህንን የተመለከታችሁ ቪዲዮ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይሄ አለት ለምድራችን፣ ይሄ አለት በኢየሱስ ክርስቶስ ስም ለሕዝቡ ሁሉ እንዲበራ፣ ላልዳኑ ሰዎች፣ ያልተቀበሉ ሰዎች፣ ኢየሱስን ያላገኙ ሰዎች፣ ይሄንን እረፍት ያላገኙ ሰዎች በክርስቶስ ኢየሱስ ስም አለቱን እንዲያገኙት፣ ኢየሱስ ክርስቶስ እንዲበራላቸው በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የዘላለም ሕይወትን እንዲረዱ ሁሉ ደካማ የሆኑ፣ አቅም ያጡ፣ የተጨነቁ ወደዚህ አለት እንዲመጡ ደግሞም እንዲያርፉ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አለቱ ክርስቶስ ኢየሱስ ስለሆነ እረፍት እንዲሆንላቸው ጸልያለሁ። እረፍት እንዲሆንላቸው ጸልያለሁ። ወደዚህ እረፍት እንዲገቡ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ደግሞ በዚህ አለት ውስጥ የገባችሁ፣ ኢየሱስ ክርስቶስን ያመናችሁ፣ ኢየሱስ ክርስቶስን የተቀበላችሁ በዚህ አለት ውስጥ ፍሬያማ እንድትሆኑ፣ መሸሸግ እንዲሆንላችሁ፣ መደበቅ እንዲሆንላችሁ፣ ልጆቻችሁ እንዲያመልጡ፣ ትውልዳችሁ እንዲያመልጥ በኢየሱስ ክርስቶስ ስም ይሄ አለት በእናንተ ቤት ላይ እግዚአብሔር የሚያፈልቀውን እንዲያፈልቅላችሁ፣ ክብር ማየት እንዲሆንላችሁ አለቱ በጌታ በኢየሱስ ክርስቶስ ስም ከእናንተ ውስጥ ውሃውን እንዲያፈልቅ በናዝሬቱ በኢየሱስ ስም እጸልያለሁ። አለቱ የናዝሬቱ ኢየሱስ ነው። በዚህ በአለት ውስጥ መኖር ይሁንላቸው። በዚህ አለት ውስጥ መሸሸግ ይሁንላቸው። በዚህ አለት ውስጥ በረከት ይሁንላቸው። በዚህ አለት ውስጥ በክርስቶስ ኢየሱስ ስም ለበረከት እንዲሆኑ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ምድራችንን ኢትዮጵያ በዚህ በረከት እንድትባርካት በጌታ በኢየሱስ ስም ጸልያለሁ። ይህን መልእክት የደረሳቸው ሁሉ በኢየሱስ እንዲታመኑ፣ እውቀት አለን የሚሉ፣ ገንዘብ አለን የሚሉ፣ እኛ እግዚአብሔር ሆይ ብዙ ነገር አለን ብሎ የሚመኩ ጌታ ሆይ እነዚህ ግን ሞኞች ናቸው። ጠቢብ ማለት ግን በአለቱ የሚታመን ነው። ጠቢብ ማለት ግን ኢየሱስ ክርስቶስን መቀበል ነው። ጠቢብ ማለት ግን በኢየሱስ ማመን ነው። ይህንን ብርሃን እንድትገልጥላቸው እንድታበራላቸው በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ቤተ ክርስቲያን ደግሞ አለቱን ብቻ እንድትሰብክ፣ ክርስቶስ ኢየሱስን ብቻ እንድትናገር፣ ለፍጥረት ይህንን አለት እንድትሰጥ፣ ለፍጥረት ይህንን አለት እንድታስተጋባ፣ ለፍጥረት አለቱን እንድትሰብክ፣ የናዝሬቱ ኢየሱስን ከሰማይ የወረደውን እንድታስተላልፍ፣ ከአለቱ ውጪ መልእክት እንዳይኖራት ቤተ ክርስቲያን በጌታ በኢየሱስ ክርስቶስ ስም እኔ ይህንን ጸልያለሁ። በዘመን ፍጻሜ ይሄ አለት እንዲሰበክ፣ ይሄ አለት እንዲነገር ለአገልጋዮች ለባሪያዎች ጸጋ እንድትሰጥ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ስለሰማህን ስላደረግክልን እግዚአብሔር ሆይ ቃል ፍሬ ስላፈራልን በኢየሱስ ክርስቶስ ስም እናመሰግናለን። በናዝሬቱ በጌታ በኢየሱስ ስም አሜን።
ይህንን ቪዲዮ የተመለከታችሁ ሁላችሁ የዛሬ መልእክቴን በዚህ አጠናቅቃለሁ። አለቱ ክርስቶስ ኢየሱስ ነው። ጠቢብ ማለት በአለቱ በክርስቶስ ኢየሱስ ውስጥ እየገባ ነው። ስለዚህም መልእክት ስለተከታተላችሁ አመሰግናለሁ። በሌላ ቪዲዮ ደግሞ እንገናኛለን። እግዚአብሔር ይባርካችሁ። ተባረኩ። ሻሎም።